ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎች ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በዛሬ ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ትላንትና የአውሮፓ ቻምፒየንስ ሊግ የምድብ የመጨረሻ ጨዋታዎች ቀጥለው ተደርገዋል። ስለ እነሱ የጨዋታ ውጤቶች የምንገልጽላችሁ ይሆናል። ዛሬም ደግሞ በዩሮፓ ሊግ ጨዋታዎች ይደረጋሉ። ማንቸስተር ዩናይትድ እንዲሁም አርሰናልም ጨዋታቸውን የሚያደርጉ ይሆናል። የእነዚህ ጨዋታ ጥቆማዎችንም እንገልጽላችኋለን። ብቻ እናንተ እስከ ፍጻሜው ድረስ ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ ነው በአክብሮት የምጋብዘው። በቀጥታ ወደ መረጃዎቻችን አለፍን። ከሀገር ውስጥ መረጃችን ስንጀምር የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በሱዳን አዘጋጅነት በሚካሄደው ውድድር የሴካፋ የምድብ የመጀመሪያ ጨዋታቸውን በትላንትናው ዕለት አድርገዋል። የታንዛኒያ አቻቸውን የገጠሙት የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድናችን ከመመራት ተነስቶ 2 አቻ በሆነ ውጤት ጨዋታውን አጠናቋል። ለኢትዮጵያ ብሔራዊ ቡድን ዮሴፍ ታረቀኝና ከድር አሊ ጎሎችን ከመረብ ጋር አሳርፈዋል። በምድቡ የመጨረሻ ጨዋታ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከዩጋንዳ አቻው ጋር ጨዋታውን የሚያደርግ ይሆናል። የተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ ስድስተኛ ጨዋታዎች ትናንትና ምሽት ቀጥለው ተደርገዋል። ትናንትና እንግዲህ በርከት ያሉ ጨዋታዎች ናቸው የተደረጉት። ከ group E እስከ H ያሉ ቡድኖች ትናንትና ጨዋታቸውን አድርገዋል። ቅድሚያ ጨዋታቸውን ያደረጉት ሎስ ብላንኮቹ በሰፊ የጎል ልዩነት አሸንፈዋል። በአሰልጣኝ ካርሎ አንቸሎቲ የሚመሩት ሪያል ማድሪዶች በሜዳው ሳንቲያጎ ቤርናቢው ሰልቲክን አስተናግደው በሰፊ የግብ ልዩነት 5-1 አሸንፈዋል። ሉካ ሞድሪች፣ ሮድሪጎ፣ አሴንሲዮ፣ ቪኒሲየስ ጁኒየር እና ፍሬድሪኮ ቫልቬርዴ የሎስ ብላንኮቹን የማሸነፊያ ግቦች ከመረብ ጋር ያሳረፉ ተጫዋቾች ናቸው። ሉካ ሞድሪች ለሪያል ማድሪድ ያስቆጠረውን የግብ መጠንም 35 ከፍ አድርጓል። ቪኒሲየስ ጁኒየር በአራት ተከታታይ ጨዋታዎች ላይ ለቡድኑ በጎሎች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ፌዴሪኮ ቫልቬርዴ በውድድር ዘመኑ ለሪያል ማድሪድ ስምንተኛ ጎሉን ማስቆጠር ችሏል። ዩራጓዊው ተጫዋች ቫልቬርዴ እንግዲህ ስምንት ጎሎችን ከማስቆጠር ባለፈም አራት ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። በምድቡ ሌላ ጨዋታ አርቢ ላይፕዚግ ከሜዳው ውጪ ሻክታር ዶኔትስክን 4-0 በመርታት ምድባቸውን በሁለተኝነት አጠናቀዋል። ሪያል ማድሪድ 13 ነጥቦችን በመሰብሰብ ምድቡን በአንደኝነት ነው የጨረሱት። ምሽት ላይ በተደረጉት ጨዋታዎች በስታምፎርድ ብሪጅ ዳይናሞ ዛግሬብን ያስተናገደው ቸልሲ በራሂም ስተርሊንግ እና በደኒስ ዘከሪያ ጎሎች 2-1 በሆነ ውጤት ማሸነፍ ችለዋል። ኤሲ ሚላን በሳንሲሮ ጁሴፔ ሜአዛ ስቴዲየም ሳልዝበርግን አስተናግዶ 4-0 በሆነ ውጤት አሸንፈዋል። ኦሊቪዬ ዥሩ ሁለት ጎሎችን ማስቆጠር የቻለበት ጨዋታ ነው። ክሩኒች እና ሜሲያስ ደግሞ ቀሪዎቹ ጎሎች ከመረብ ጋር አሳርፈዋል። ማንቸስተር ሲቲ በኢቲሃድ ስቴዲየም ሲቪያን አስተናግደው በሉዊስ አልቫሬስ እና ማህሬዝ ጎሎች 3-1 በሆነ ውጤት ማሸነፍ ችሏል። የዴንማርኩ ክለብ ከቦሩሲያ ዶርትሙንድ ጋር ጨዋታውን አድርጎ 1-1 በሆነ ውጤት አጠናቋል። ኮፐንሃገን ለዶርትሙንድ ብቸኛውን ጎል ያስቆጠረው ቶርጋን ሃዛርድ ነው። ማካቢ ሃይፋን የገጠሙት ቤኔፊካዎች 6-1 በሆነ ሰፊ ውጤት አሸንፈዋል። ራሞስ፣ ሙሳ፣ ግሪማልዶ፣ ሲልቫ፣ አሮሆ እና ማሪዮ ጎሎቹን ያስቆጠሩ ተጫዋቾች ናቸው። በቱሪን ዩቬንቱስ እና ፓሪስ ሰን ዠርሜን ያደረጉት ጨዋታ በፓሪስ ሳን ዠርሜን 2-1 አሸናፊነት ተጠናቋል። ኪሊያን ምባፔ እና ኑኖ ሜንዴዝ ጎሎቹን አስቆጥረዋል ለፓሪስ ሳን ዠርሜን። ቦኑቺ ደግሞ የዩቬንቱስን ብቸኛ ጎል ማስቆጠር ችሏል። ፓሪስ ሳን ዠርሜን ምድቡን ሁለተኛ ሆኖ ነው ያጠናቀቀው። ቤኔፊካ በግብ ክፍያ ምድባቸውን በበላይነት አጠናቀዋል። በማካቢ ሃይፋ ላይ ስድስት ጎሎችን ያስቆጠሩት ቤኔፊካዎች ከፓሪስ ሳን ዠርሜን ጋር ተመሳሳይ ነጥቦችን መሰብሰብ ችለዋል። ፓሪስ ሳን ዠርሜን እንግዲህ ከባዱን ፈተና ሊጋፈጡ ይችላሉ ተብሏል። ፓሪስ ሳን ዠርሜን ምድብን በሁለተኝነት ማጠናቀቃቸውን ተከትሎ ምናልባትም የጥሎ ማለፍ ጨዋታቸውን ከቸልሲ፣ ከባየር ሙኒክ፣ ሪያል ማድሪድ ወይም ቸልሲ ጋርም ሊደለደሉ የሚችልበት እድል ሰፊ መሆኑ ተዘግቧል። የዩሮፓ ሊግ የተቀላቀሉ ቡድኖችን ለመግለጽ ያክል ሶስተኛ ደረጃን ይዘው ያጠናቀቁ ስምንት ቡድኖች ዩሮፓ ሊጉን ይቀላቀላሉ። በዚህ መሰረትም አያክስ፣ ባየር ሌቨርኩሰን፣ ባርሴሎና፣ ስፖርቲንግ ሊዝበን፣ ሳልዝበርግ፣ ሻክታር ዶኔትስክ፣ ሲቪያ እና ዩቬንቱስ ሶስተኛ ደረጃን ይዘው ማጠናቀቃቸውን ተከትሎ ወደ ዩሮፓ ሊግ ይወርዳሉ። ኪሊያን ምባፔ በአውሮፓ ቻምፒየንስ ሊግ ሰባተኛ ጎሉ ነው ትላንትና ማስቆጠር የቻለው። ከሙሐመድ ሳላህ እኩልም የቻምፒየንስ ሊጉን ከፍተኛ ግብ አግቢነቱን እየመሩት ይገኛሉ። ራሂም ስተርሊንግ ቸልሲን ከተቀላቀለ በኋላም አምስተኛ ጎሉ ሆኖ ተመዝግቦለታል። ሊዮ ሜሲ አራት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል በዘንድሮ የአውሮፓ ቻምፒየንስ ሊግ ቀዳሚው ተጫዋች ነው። እምባፔ በዘንድሮ የውድድር ዓመት ለፓሪስ ሳን ዠርሜን በ22 ጎሎች ላይም ቀጥተኛ ተሳትፎን ማድረግ ችሏል። የቸልሲው ዳኒስ ዘካሪያም በመጀመሪያው ጨዋታ ለቸልሲ የመጀመሪያ ጎሉን ማስቆጠርም ችሏል። የአውሮፓ ቻምፒየንስ ሊግ ጨዋታዎች መጠናቀቃቸውን ተከትሎ ዛሬ ደግሞ የዩሮፓ ሊግ የምድብ የመጨረሻ ጨዋታዎች ቀጥለው ይደረጋሉ። በ Group A የተደለደለው አርሰናል ዛሬ በሜዳው ኤምሬትስ ስቴዲየም ዙሪክን ያስተናግዳል። ይህ ጨዋታ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። በዚህ ምድብ ሌላኛው ጨዋታ ደግሞ ቦዶ ግሊምት ከፒኤስቪ አይንድሆቨን ጋርም የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው። በ Group E የተደለደለው ማንቸስተር ዩናይትድ ከሜዳው ውጪ ወደ ኢስታዲዮ ሳን ሰባስቲያን አቅንቶ ከሪያል ሶሴዳድ ጋር ጨዋታውን ያደርጋል። ይህ ጨዋታ ደግሞ ምሽት 2 ሰዓት ከ45 ላይ የሚደረግ ጨዋታ ነው። በተመሳሳይ በዚሁ ምድብ ደግሞ ሼሪፍ ደግሞ ኦሞኒያ ኒኮሲያን በተመሳሳይ 2 ሰዓት ከ45 ላይ የሚያስተናግድ ይሆናል። በ Group C ሮማ ከሉዶጎሬትስ ራዝግራድ ጋር ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ዛሬ እንግዲህ የዩሮፓ ሊግ በርከት ያሉ ጨዋታዎች ናቸው የሚደረጉት። እነዚህ ግን ትልልቆቹ ቡድኖች የሚያደርጓቸው ጨዋታዎች ናቸው። ወደ ሌሎች መረጃዎቻችን በቀጥታ እንለፍ። የርገን ክሎፕ በናፖሊው ተጫዋች ክቪቻ ክቫራትስኬሊያ ላይ ሀሳባቸውን ሰጥተዋል። በሱም ተጫዋች እንደተማረኩ ነው የተናገሩት። ጀርመናዊ አሰልጣኝ ተጫዋቹን በማወደስ ሀሳባቸውን ሲሰጡ ጥሩ ተጫዋች ነው፣ ወድጄዋለሁ። በጣም ከባድ ተጫዋች ነው፣ ፈጣን ነው። የመጀመሪያውን advantage ካገኘብህ በቃ ያመልጥሃል ብለዋል። ፍጥነት አለው፣ ወደ ውስጥና ወደ ውጭ የሜዳ ክፍል መጫወት ይችላል። አስደናቂ አቋም ያለው ተጫዋች ነው ሲል ጀርገን ክሎፕ ሀሳባቸውን ሰጥተዋል። የላሊጋው ፕሬዝደንት ሃቪየር ቴባስ አሁንም ሊዮኔል ሜሲ ከባርሴሎና በመልቀቁ ትክክል እንዳልሆነ ገልጸዋል። ሃቪየር ቴባስ ሲናገሩ ከዲያሪዮ ኦሌ ጋር ባደረጉት ቃለ ምልልስ ስለ ሊዮኔል ሜሲ ከባርሴሎና መልቀቅና በላሊጋ ላይ ስላለው ተጽዕኖም ተናግረዋል። ሜሲ ወደ ባርሴሎና እንደሚመለስ ተስፋ አድርጋለሁ። ከምንም ነገር በላይ ወደ ስፓኒሽ እግር ኳስ እና በተለይም ሁልጊዜም ወደምናየው ቡድን ቢመለስ ጥሩ ነው። እኔ እንደማስበው ይህ መለያየትና ግንኙነት መፍረሱ ለእሱ እንኳን ስህተት ነበር። ለሊዮኔል ሜሲና ለባርሴሎና በጣም ጠቃሚው የረጅም ጊዜ ጥምረት ነበር። ለማንኛውም ሜሲና ሮናልዶ ሄደው ራሱ ከፍተኛ ደረጃ ላይ መሆናችንን ቀጥለናል። ላሊጋ የናፈቀው ሜሲን ብቻ ሳይሆን እግር ኳስም ሜሲን የናፈቀው ይመስለኛል። ምክንያቱም የ French ሊግ ዋን እኛ የምናውቀው ነው ብሏል። እኔ እንደማስበው በፓሪስ ሳን ዠርሜን የቱንም ያክል ጥሩ ቢሆን በባርሴሎና ከነበረበት ጊዜ ጋር የሚወዳደር አይደለም። ጥሩ የዓለም ዋንጫ ይኖረዋል ብዬ ተስፋ አደርጋለሁ ሲልም ሃቪየር ቴባስ ተናግረዋል። ሊዮኔል ሜሲ በፓሪስ ሳን ዠርሜን መቆየትም ይፈልጋል ተብሏል። የሰባት ጊዜ የባሎንዶር አሸናፊው ሜሲ በፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን ለተጨማሪ ዓመታት መቆየት እንደሚፈልግ የሀገሪቱ መገናኛ ብዙሃን ዘግበዋል። ሊዮኔል ሜሲ ከፓሪስ ሳን ዠርሜን ጋር ዋንጫዎችን ሳያነሳም ክለቡን መልቀቅ እንደማይፈልግ ሲነገር ኮንትራቱን ለማራዘምም ንግግር መጀመሩ ነው እየተገለጸ የሚገኘው። በዚህ ሰሞን አርሰናል በጥር የዝውውር መስኮት ለማስፈረም ይፈልገዋል ተብሎ ስለሚጠራው ተጫዋች ፋኩንዶ ቶሬስ እውቁ ጋዜጠኛ ቻርልስ ዋትስ ሀሳቡን ሰጥቷል። የአርሰናሉ መልማይ ቶኒ ሊማ አሁን እንግዲህ በኤዱና በፋኩንዶ ቶሬስ ተወካዮች መካከልም ስለ ዝውውሩ ለመወያየት ስብሰባ አዘጋጅተዋል። አርሰናል በአጥቂው ክፍልም በቀኝ በኩል ሽፋንና ፉክክር መስጠት የሚችል ተጫዋች ለመግዛትም ወደ ዝውውር ገበያው የሚወጣ ይሆናል ብሏል። ሪዮ ፈርዲናንድ የ top four ግምቱን አስቀምጧል። አሁን ባለው የደረጃ ሰንጠረዥ መሰረት አርሰናል፣ ማንቸስተር ሲቲ፣ ቶተንሃም እና ኒውካስል top four ላይ ያሉ ቡድኖች ናቸው። ማንቸስተር ዩናይትድ እና ቸልሲ የአውሮፓ ሊግ ቦታ ላይ ቡድኖች የተቀመጡ ናቸው። አሁን ባለው የደረጃ ሰንጠረዥ ይህንን ቢያሳይም ቡድኖች ባላቸው አቋም መሰረት ግን ያለምንም ጥርጥር አርሰናልና ሲቲ አንደኛና ሁለተኛ ሆነው ያጠናቅቃሉ። ነገር ግን ዋንጫውን ማን እንደሚያነሳ አላውቅም። ሶስተኛ ደረጃን ይዞ የሚያጠናቅቀው በኤሪክ ቴንሃግ ጥሩ መሻሻል ላይ ያለው ማንቸስተር ዩናይትድ ሶስተኛ ደረጃን ይዞ ያጠናቅቃል ብዬ አስባለሁ። የአራተኛ ደረጃን በተመለከተ የኔ ግምት ኒውካስል ይጨርሳል ብዬ አስባለሁ። ምክንያቱም ኒውካስል ምንም አይነት የአውሮፓ ውድድሮች የሉበትም። በኤዲ ሃው እየተመራ ከአምና ጀምሮ አስደናቂ ቡድን ሆኗል። በዘንድሮ የውድድር ዘመንም ምርጥ ጊዜን እያሳለፈ ነው። ይበልጥ የዓለም ዋንጫው ለእነሱ ጥሩ እድል ነው። ምክንያቱም በጥር ተጫዋቾችን ለማዘዋወር ይረዳቸዋል። ስለዚህም አራተኛ ደረጃን ይዘው ያጠናቅቃሉ ብዬ አስባለሁ ሲል ነው ሪዮ ፈርዲናንድ ሀሳቡን ያስቀመጠው። የጣሊያናዊው ተጫዋች ጆርጊኒዮ ወኪል የሆነው ጃኦ ሳንቶስ በተጫዋቹ ዙሪያ ንግግር ያደረጉት ከቸልሲ ጋር ብቻ እንደሆነ በመግለጽ ከለንደኑ ክለብ ጋርም ኮንትራት የማራዘም ፍላጎት እንዳላቸው ተናግረዋል። ከባርሴሎና ዳይሬክተር ማቲው አለሚን ጋር እንግዲህ ተገናኝቼ አላውቅም። ከቸልሲ ጋር ያለውን ውል ማራዘም እንፈልጋለን፣ ቅድሚያ የምንሰጠውም ይህን ጉዳይ ነው ሲል ጃኦ ሳንቶስ ተናግሯል። ጃኦ ሳንቶስ አክሎም እንግዲህ ስለ ጆርጂኒዮ ከቸልሲ ጋር ብቻ ነበር የተነጋገርነው፣ ሌሎች ክለቦችም የሉም ሲል ተደምጧል። ባየር ሙኒክ በአስደናቂ ግስጋሴያቸው ቀጥለዋል። በአሰልጣኝ ጁሊያን ናግልስማን የሚመሩት ባየር ሙኒኮች በአውሮፓ ቻምፒየንስ ሊግ አዲስ ታሪክ ጽፈዋል። ባየር ሙኒክ በአውሮፓ ቻምፒየንስ ሊግ ታሪክ በሁለት ተከታታይ ዓመት ሁሉንም የምድብ ጨዋታዎች ያሸነፈ የመጀመሪያው ቡድን መሆን ችለዋል። ሞ ሳላህ መሪነቱን ተረክበዋል። ግብፃዊው የመርሲሳይዱ ክለብ ሊቨርፑል የፊት መስመር አጥቂ የሆነው ሞ ሳላህ ከትላንትና በስቲያ ምሽት ቡድኑን መሪ ያደረገች ጎል ማስቆጠሩ ይታወሳል። ሞ ሳላህ እንግዲህ በአውሮፓ ቻምፒየንስ ሊግ ሰባተኛ ጎሉን በማስቆጠር የኮከብ ግብ አግቢነቱን መሪነቱንም ከተፎካካሪዎቹ ተረክቧል። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ዣቪ ሄርናንዴስ ከአውሮፓ ቻምፒየንስ ሊግ ውጪ ከሆኑ በኋላ የዩሮፓ ሊግን የማሸነፍ እድል እንዳላቸው ተናግረዋል። በጣም ጥሩ የሆነ የዩሮፓ ሊግ እንደሚኖረን እጠብቃለሁ ያለው ዣቪ ሄርናንዴዝ እኛ የዩሮፓ ሊግን ለማሸነፍ ከእጩዎቹ መካከል አንዱ ነን። ዓላማችን ፍጻሜ ላይ መድረስና ለዋንጫው መፎካከር ነው ሲልም ተደምጧል። ማኑኤል ኑዌር በካንሰር መታመሙን አሳውቋል። የ36 ዓመቱ ጀርመናዊ የባየር ሙኒክ ግብ ጠባቂ ማኑኤል ኑዌር በቆዳ ካንሰር ህመም ታሞ ሶስት ጊዜ የቀዶ ጥገና አድርጎ እንደነበር ይፋ አድርጓል። ማኑኤል ኑዌር እንደተናገረው ለኳታሩ ዓለም ዋንጫ ሀገሩን ለመወከል ተስፋ እንዳለው በማህበራዊ ገጹ ላይ ባደረገው ቆይታም አሳውቋል። የኒውካስል ዩናይትድ የወሩ ምርጥ ተጫዋች ይፋ ተደርጓል። የፕሪሚየር ሊጉ ክለብ ኒውካስል ዩናይትድ የክለባቸውን የወርሃ ጥቅምት ምርጥ ተጫዋች ይፋ ሲያደርጉ ሚጉኤል አልሜሮን አሸናፊ ተጫዋች ሆኗል። ፓራጓዊው ተጫዋች እንግዲህ ሚጉኤል አልሜሮን በወርሃ ጥቅምት ቡድኑ ባደረጋቸው ስድስት ጨዋታዎች ላይ ስድስት ግቦችን ማስቆጠር ችሏል። ኒውካስል ዩናይትድ በሊጉ የደረጃ ሰንጠረዥ አራተኛ ደረጃ ላይ ሲቀመጡ በወሩ ባደረጓቸው ጨዋታዎች ላይ አንድም ሽንፈት አልገጠማቸውም። ዩናይትድ ሶስት ተጫዋቾቹ ከጨዋታ ውጭ ሆነውበታል። ማንቸስተር ዩናይትድ በዛሬው ምሽት በዩሮፓ ሊግ የምድብ የመጨረሻ ጨዋታቸውን ከሮያል ሶሴዳድ ጋር በሳን ሰባስቲያን ስቴዲየም ሲያደርጉ ሶስት ተጫዋቾቻቸው ከጨዋታ ውጭ መሆናቸው ተነግሯል። አንቶኒ፣ ጄደን ሳንቾ እና አንቶኒ ማርሲያል ወደ ስፔን በሚያቀናው የማንቸስተር ዩናይትድ የቡድን ስብስብ ውስጥ እንደማይኖሩ ተነግሯል። አንቶኒና አንቶኒ ማርሲያል ከጉዳታቸው ለማገገም በካሪንግተን የልምምድ ማዕከል በግላቸው ልምምዳቸውን እየሰሩ መሆኑም ተነግሯል። የማንቸስተር ሲቲው ኖርዌያዊ የፊት መስመር አጥቂ ኤርሊንግ ብራውት ሃላንድ ሴኔጋል በኳታሩ የዓለም ዋንጫ ጥሩ ጊዜን እንደምታሳልፍ በሰጠው አስተያየት ላይ ጠቁሟል። እንደ ኤርሊንግ ሃላንድ ንግግር ከሆነ ሴኔጋል እኔ እንደማስበው ጥሩ የዓለም ዋንጫን ታሳልፋለች። ጥሩ ቡድንና ጠንካራ ስብስብ አላት። በውድድሩ ምርጡ የአፍሪካ ብሔራዊ ቡድን እንደሚሆኑ ገምታለሁ ሲል ነው ሃላንድ የተናገረው። ጀርመናዊው የ32 ዓመቱ አማካይ ቶኒ ክሮስ ጫማውን በሪያል ማድሪድ እንደሚሰቅልና ነገር ግን መቼ እንደሆነ አለመወሰኑን ተነግሯል። በአካል ጥሩ ስሜት ይሰማኛል፣ በጣም ደስተኛ ነኝ ሲል ቶኒ ክሮስ በሰጠው የዜና ኮንፈረንስ ላይ ተናግሯል። አንዳንዴ በጣም ያስቀኛል። ስለ እኔ የወደፊት ሕይወት አንዳንድ ነገሮችን አነባለሁ፣ ነገር ግን ምን እንደሚሆንና አሁን ላይ የማውቀው ነገር የለም። በሚቀጥለው ዓመት ወይም ደግሞ አሁን የዓለም ዋንጫው ወቅት አስብበታለሁ፣ ከዚያም ማድረግ የሚፈልገውን ለመወሰን እሞክራለሁ በማለት ተናግሯል። ቶኒ ክሮስ በ2014 ከባየር ሙኒክ ሪያል ማድሪድን ከተቀላቀለ በኋላ አራት የቻምፒየንስ ሊግ፣ ሶስት የስፓኒሽ ላሊጋ ዋንጫዎችን ማንሳት ችሏል። ሁሌም ከማድሪድ የትም መሄድ አልፈልግም፣ ክለብ አልቀይርም፣ እዚሁ ጡረታ እወጣለሁ። እኔ የማላውቀው ብቸኛ ነገር መቼ ነው የሚለው ነው። ምን እንደማስብ አላውቅም። የሚቀጥለውን ዓመት እናያለን። ነገር ግን እኔና ክለቡ ተረጋግተናል። ጥር፣ የካቲት ወይም መጋቢት ላይ ልናወራ እንችላለን። አትደናገጡ፣ ምክንያቱም አይደለሁም የአንዳንዳችን ውሳኔ ነው ሲል ቶኒ ክሮስ የወደፊት ሕይወቱ ከሞድሪች ጋር የተያዘ እንደሆነ ለቀረበለት ጥያቄም ሲመልስም እያንዳንዳችን ለተለያዩ ነገሮች ትልቅ ቦታ እንሰጣለን። ሉካ ሞድሪች ምን እንደሚያደርግ አልጠይቀውም በማለት ውሳኔውን በግሉ እንደሚወስንም ተናግሯል። ኢያን ራይት ሀሳቡን ሰጥቷል። አርሰናል የአጥቂ ክፍል ተጫዋች ማስፈረም አለበት። አርሰናል ከማንቸስተር ሲቲ ጋብርኤል ሄሱስን በ45 ሚሊዮን ዩሮ ካስፈረሙ በኋላ በመጀመሪያዎቹ 9 የፕሪሚየር ሊግ ጨዋታዎች ላይ በጣም ድንቅ ጊዜን አሳልፎ ነበር። ነገር ግን ያለፉት ሶስት ጨዋታዎች ላይ ጋብርኤል ሄሱስ ግብ ማስቆጠር አልቻለም። ለዚህም ምክንያቱ ጋብርኤል ሄሱስ የሜዳው የመጨረሻ ክፍል ላይ ብዙ ጊዜ የማይገኝ በመሆኑና ብዙን የጨዋታ ጊዜዎችም ላይ ወደኋላ እየተመለሰ ተጫዋቾችን የሚያግዝ በመሆኑ የሜዳው የመጨረሻ ክፍል ላይ የተጠበቀውን ያክል እንዳይሆን አድርጎታል። ይህ የሚያሳየው ጋብርኤል ሄሱስ በተፈጥሮ ጨራሽ አጥቂ አለመሆኑን ነው። ስለዚህም በጥር እሱን የሚያግዘው ጨራሽ አጥቂ ማስፈረም አለባቸው።
በማለት አስተያየቱን ሰጥቷል። ብሩኖ ጊማሬሽ የዓለማችን ምርጡ አማካይ የመሆን አቅም አለው ወይ ያሉ ነው በርካቶች። ጉማሬሽ በተጫዋችነት ዘመኑ የእስካሁኑ ጉዞ ከ39 ቁጥር ውጪ ሌላ ማሊያ ለብሶ አያውቅም። አባቱ ዲክ ጎሜዝ በመኖሪያ ቤታቸው እንግዲህ ሪዮ ዴ ጄኔሮ ከ2 አስርት ዓመታት በላይ ለሆነ ጊዜ ያሽከረክሯት ታክሲም ቁጥር ይኸው 39 ቁጥር ነው። በአንዳንድ አጋጣሚዎች ከባለቤታቸው ማርሲያ ሙራ ጋር በመሆን ልጃቸው በሳኦ ፓውሎ ኢንዱስትሪያዊ ማዕከል አሳስኮ ለአዳክስ ሲጫወት ለመመልከት 448 ኪሎ ሜትሮችን ተጉዘዋል። በ2017 ኡዳክስ ወደ ሳኦ ፓውሎ ግዛት ሁለተኛ ዲቪዥን ሲወርድም በኦዳክስ ቡድን ውስጥ ከነበሩና የብዙዎችን ቀልብ መሳብ ከቻሉ ጥቂት ተጫዋቾች አንዱ ነበር። በቀጥታ ወደ ሃንጋሪ እግር ኳስ ሊሸጋገር የሚችልበት እድልም ነበር። አትሌቲኮ ፓራናንሴ የተሻለ ጥያቄ ያቀረበ፣ በውሰት የተጫዋቹን ግልጋሎትም ማግኘት የሚችልበት እድልን አመቻቸ። እስከ መጨረሻዋ ደቂቃ ድረስም በርካታ ክለቦች ስምምነቱን አቋርጠው ሊጠልፉት ሞክረዋል። ብራዚላዊው የሕክምና ምርመራውን ለማከናወን አውሮፕላን ሲያርፍም የአትሌቲኮ ዋነኛ ተቀናቃኝ ቡድን ኮርቺባ ሊቀመንበር በአውሮፕላን ውስጥ ከእርሱ አጠገብ ተቀምጠው አገኘ። አትሌቲኮ ካቀረበው በ4 እጥፍ የሚልቅ ደሞዝ እንደሚከፍሉት ቃል ገቡለት። ማመን አልቻለም። ለአትሌቲኮ ቃሉን ጠብቆ መቆየትን መረጠም። በክለቡ እጅግ ውጤታማ በሆነው ምዕራፍ የክለቡ ደጋፊዎች ተመራጭና ተወዳጅ በመሆን ፍሬያማ ሆነ። በ2019 መጀመሪያ በ16.6 ሚሊዮን ፓውንድ ወደ ሊዮን ሲያመራ የክለቡ ታሪካዊ ተጫዋችና ዳይሬክተር ጁኒኒዮ ፔርናምቡካኖ የዓለማችን ምርጡ አማካይ እንደሚያደርጉትም ቃል ገቡለት። እስካሁን እዚያ ደረጃ አልደረሰም። አጨዋወቱ ግን ተስፋ እንዲጣልበት አድርጎታል። በቶኪዮ ኦሎምፒክ ጨዋታዎች ብራዚል ዋንጫውን ስታነሳ ቡድኑን በአምበልነት መርቷል። ከማንቸስተር ሲቲ ጥበበኛ ኬቨን ደብሮይና ጋር ሳይቀር መነጻጸር ይዟል። የሴልሳው አሰልጣኝ ቲቴ በ2020 ከፍራንስ ፉትቦል ጋር ባደረጉት ቆይታም ቀደም ሲል ፓብሎ ሮቤርቶ ፋልካኦ ወይም ደግሞ አሁን ላይ ደብሮይና እንደሚያደርጉት ኳስ በቅጡ የሚያሰራጭ አማካይ አጥተው ነበር። እንዲህ ያሉ ተጫዋቾች ለቡድኑ የበለጠ ትስስር፣ ፈጠራም፣ ፍጥነትና ስልተ ምት ያጎናጽፋሉ። ብሩኖ ጊማሬሽ ብዙዎቹን እነዚህን ክህሎቶች አሟልቶ ይዟል። እንደ እርሱ አይነት ተጫዋች መሆን የሚቻልበት እድል አለ ማለታቸውም ይታወሳል። ከዚያን ጊዜ ወዲህ በሊዮን የመጀመሪያ አሰላለፍ ትልቅ ቦታን ይዞ ቆይቷል። ኳስ እግሩ ስር ስትሆን ድንቅ የፓስ ልኬትና ጥበብ ያሳያል። እንዲያም ሆኖ አጨዋወቱ አሁንም ሊሻሻል እንደሚችል አያጠራጠርም። የአየር ላይ ኳስ አጠቃቀሙ ግን መሻሻል ይኖርበታል። ብዙዎች ጉማሬሽ በኒውካስል አሁናዊ ተጽዕኖ እንዲያሳርፍ ይጠብቃሉ። አሁን እንግዲህ ለባሂያ በመጫወት ላይ የሚገኘው የቀድሞ የአትሌቲኮ የቡድን ጓደኛው ማርሴሎ ቺሪኖ ብሩኖ እንግዲህ እጅጉን በጣም ጥሩ ተጫዋች በመሆኑ ዓይንህን ብቻ ተመልክቶ ኳሱን የቱጋ እንዲጥልላችሁ እንደምትፈልጉ ያውቃል። እንዲህ ያሉ እግር ኳስ ተጫዋቾችን ማድነቅ ያስፈልጋል። ሜዳ ላይ ከሚያዝናኑ ተጫዋቾችም አንዱ ነው። በፕሪሚየር ሊጉ ምልክት መሆን የሚችል፣ ከሳጥን ሳጥን እያካለለ የሚጫወት ተጫዋች ነው። በቴክኒክ ክህሎቱ ብቻ ሳይሆን በመሪነት ብቃቱም ተጠቃሽ እንደሆነ ይህ ተጫዋች ይመሰክርለታል። ሚኬል አርቴታ ወደ ባርሴሎና እየተባለ ይገኛል። ሚኬል አርቴታ በ2019 የአርሰናል ዋና አሰልጣኝ ከሆነ ጀምሮ የኤፍኤ ካፕ እና የኮሚኒቲ ሺልድ ዋንጫን ከማሳካት በተጨማሪ ክለቡን ከጊዜ ወደ ጊዜ እያሻሻለ በመምጣቱ በተለያዩ የአውሮፓ ቡድኖች አይን ውስጥም መግባት ችሏል። ከእነዚህ ቡድኖች መካከል በ2021-22 የውድድር ዘመን ዣቪን ዋና አሰልጣኝ አድርገው የሾሙት ባርሴሎናዎች በዘንድሮ የውድድር ዘመን ከሻምፒየንስ ሊጉ በጊዜ መሰናበታቸው ሚኬል አርቴታን የዣቪ ተተኪ ለማድረግም እንዳቀዱ አንዳንድ የስፔን ጋዜጦች ዘግበዋል። ይህንን አያይዞም የእግር ኳስ ገማቹ ማይክል ካልቪን ይህ መሆኑ አይቀርም፣ ወራት ወይም ዓመታት ሊቆይ ይችላል፣ ነገር ግን አንድ ቀን የባርሳ አሰልጣኝ እንደሚሆን እርግጠኛ ነኝ በማለት ተናግሯል። የእንግሊዝ ፖሊሶች ወደ ኳታር ይጓዛሉ። የእንግሊዝ ፖሊሶች በኳታሩ የዓለም ዋንጫ ወደ ስፍራው ለማቅናት ውጥረት ይኖረዋል ተብሎ ከወዲሁ የተጠበቀውን የእንግሊዝና የዌልስ ጨዋታ ላይ እንደሚታደሙ ተነግሯል። እንግሊዝና ዌልስ በዓለም ዋንጫው በምድብ ሁለት የተመደቡ ሲሆን ጨዋታውን ለመመልከት 7000 የሁለቱም ሀገራት ደጋፊዎች ወደ ቦታው እንደሚጓዙ ይጠበቃል። ይህንን ተከትሎም እንግዲህ የሀገሪቱ ፖሊሶች ወደ ስፍራው በማቅናት በጨዋታው ዕለት ችግሮችን እንዳይፈጥሩ በስቴዲየም ውስጥ ቁጥጥር እንደሚያደርጉ ተነግሯል። ወደ አጫጭር መረጃዎቻችን እንለፍና ቦሩሲያ ዶርትሙንድ በማንቸስተር ዩናይትድ፣ ቸልሲና ሊቨርፑል የሚፈለገውን የ19 ዓመቱን እንግሊዛዊ አማካይ ጁዴ ቤሊንግሃምን ለመሸጥ 130 ሚሊዮን ፓውንድ ማለትም የእንግሊዝ ፕሪምየር ሊግ ከፍተኛ የሆነ የዝውውር ሂሳብን ይፈልጋሉ ተብሏል። የ31 ዓመቱ ስፔናዊ ግብ ጠባቂ ዳቪድ ደሄያ በኦልትራፎርድ የሚቆይበትን ጊዜ ለማራዘም በማንቸስተር ዩናይትድ የሚከፈለውን ሳምንታዊ ደሞዝም 375,000 ፓውንድ ለመቀነስ ፈቃደኛ ነው። ቼልሲዎች በጥር ዝውውር መስኮት የ27 ዓመቱን የዩቬንቱስ እና ፈረንሳይ አማካይ አድሪያን ራቢዮን ለማስፈረም ይፈልጋሉ። ኤቨርተን እና ኒውካስል ዩናይትድ የ21 ዓመቱን የቼልሲ እና አልባኒያ አጥቂ የሆነው አርማንዶ ብሮሃን ለማስፈረም እየተከታተሉት እንደሆነ ቴሌግራፍ ዘግቧል። ኡናይ ኤምሪ በዚህ ሳምንት በይፋ ስራ ለመጀመር በዝግጅት ላይ ናቸው። ኤምሪ በአስቶን ቪላ ታሪክ ረጅሙ የአሰልጣኝ ኮንትራት ቢያንስም 4 ዓመት ተኩል የሚያቆይ ይፈርማል ሲል ተዘግቧል። ቸልሲ የ27 ዓመቱን የብራይተንና ቤልጅየም አጥቂ ሊያንድሮ ትሮሳርድን ለማስፈረም 30 ሚሊዮን ፓውንድ አቅርበዋል። አርሰናልና ቼልሲዎች አይቮሪ ኮስታዊውን አጥቂ ዊልፍሬድ ዛሃን ለማስፈረም ተስፋቸው ከፍ ያለ ሲሆን የ29 ዓመቱ ተጫዋችን በክሪስታል ፓላስ አዲስ ኮንትራት ቢቀርብለትም ገና ኮንትራቱን ማራዘም አልፈለገምም ተብሏል። የ32 ዓመቱ ጀርመናዊ አማካይ ቶኒ ክሮስ አሁንም በሪያል ማድሪድ ቤት ለማራዘም አልወሰነም። ሊቨርፑል የቶሪኖን ተከላካይ ፔር ሹርስን የቨርጂል ቫንዳይክ የረጅም ጊዜ ተተኪ ለማድረግ ፍላጎት እንዳላቸው እየተነገረ ይገኛል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዛሬ የሚደረጉ የዩሮፓ ሊግ ጨዋታ ውጤቶችን ጨምረን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት እንመለሳለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።